لا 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 لا። أنا أحب اللغة العربية كثيرا. لا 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 لا። أنا أحب اللغة العربية كثيرا። እንደዚህ አይነቶች ሶስት የንባብ አይነት አለ። القراءة البطيئة ቀስ ብላችሁ ንባብ የሚባል ነገር አለ። القراءة المتوسطة መካከለኛ ንባብ አለ። القراءة السريعة የሚባል አለ። እነዚህ የንባብ ሶስቱም ዘዴዎች ናቸው። ለተማሪ እናንተም ማቀርብላችሁ ይሄ ነገር በደንብ አርጋችሁ ለመንበብና ለሐረካቶቹ ከስራ፣ ፈትሓ፣ ደማ ያለው ነገር በደንብ አጥብቃችሁ መያዝ አለባችሁ። ይህን ነገር ላሳያችኋል ዛሬ። القراءة ስንጽፍ ቂራአ አቱ القراءة አል እዚጋ ስኩን አለች። القراءة ወ እንላለን። ወ الكتابة ኪታበቱ። አያችሁ ያ ጀማዓ፣ እዚህ ጋር አሁን በመጀመሪያ ላይ ጀማሪ ከሆናችሁ ፈትሐና ከስረ በደንብ ያስፈልጋል። القراءة والكتابة። ሌላ ደግሞ መመክራችሁ ተማሪዎች ዝም ብላችሁ ድምፅ መውጣት አለ፣ ዝም ብላችሁ ማንበብ ሳይሆን القراءة والكتابة አንዴ ሶስት ስትደግሙ በደንብ ይመጣላችኋል። ለምሳሌ ቅድም የሰጠኋቸው አንድ ምሳሌ ነበር። أنا أحب اللغة፣ አያችሁ፣ اللغة ፈትሐና ከስራ ያደረኩኝ أنا أحب اللغة العربية كثيرا ብያለሁ። كثيرا። ይህን ነገር በደንብ ስታነቡ ስትጽፏቸው ያስፈልጋል፣ ግድ ያስፈልጋል፣ ትንሽ ልፋት ይፈልጋል። أنا አያችሁት ፈትሐ أنا ብላችሁ أحب اللغة العربية كثيرا ብላችሁ ይህን ከጻፋችሁ ታነባላችሁ። ሌላው ደግሞ አንዳንድ ተማሪዎች የሚያስቸግራቸው ንባብ ላይ ካለ መጽሐፍ ወስዳችሁ ስታነቡ በደንብ አድርጋችሁ መጀመሪያ ቀስ ብላችሁ ነው የምታነቡት። ለምን? አንደኛ ፊደሉ በደንብ ሲነበብ أنا أحب اللغة العربية كثيرا መጀመሪያ ላይ ትጀምራል። ከዛ በኋላ በደንብ አድርጋችሁ አንዴ ሁለቴ practice ስታደርጉት ፍጥነት ይመጣል። أنا أحب اللغة العربية كثيرا። ይህን ካነበባችሁት ከጻፋችሁት በደንብ በድምፃችሁ ማለት አለባችሁ። أنا أحب اللغة العربية كثيرا። ስለዚህ ቅድም የተማረን الاستماع ና الكلام القراءة والكتابة ያስፈልገናል። በደንብ ልፋት ይፈልጋል። ይህን በደንብ ተከታተሉ።